ቻናላችንን like፣ share፣ comment ያርጋችሁ ከሐሙድ ቲዩብ ጋር ቤተሰብ ይሁኑ።
ወንድሜን ወንድ ከሆናችሁ ንኩት፣ እኔ ማሳያችኋለሁ ካልክ አንተም ከሱ አልተሻልክም። ህሊና የሚባለው ይሄ አይደለም። በደል የተበደለን ሰው ማገዝ፣ መርዳት፣ አይዞ ማለት ያለብን እኛ ነን። አንድ ሁለተኛ ደግሞ እነዚህ ዱዳ ብትጠይቃቸው መልስ የማይሰጡ ህፃን ልጅ መግደል፣ አሁን በእስልምና መስጊድ ማፍረስ፣ ቤተክርስቲያን ማፍረስ፣ መነኩሴ መንካት፣ የጸሎት ቦታ መንካት፣ ሴት ልጅ መንካት፣ ህፃን ልጅ መንካት ጦርነት ውስጥ ገብተህ ክልክል ናቸው። እንደ ድንገት ይሄ ነገር ደግሞ ዓለም አቀፍም ክልክል ነው። ምን ያህል ያቆስላል።
Crime against humanity ይባላል። ዓለም አቀፍ ሕግም አይቻልም።
ዓለም ላይ እንግዲህ አሁን እየተከሰሱበት ያለው ይሄንን ነው። አንተ ልትዋጋ የፈለከው አካል የእሱን እንኳን ጦርነት ላይ አግኝተከው ክብር ልጠብቀው የሚገባ ሰው ግን እዛ ውስጥ አለ። የማረከውን እንኳን ክብሩን ጠብቀ ነው ማስቀመጥ ያለብህ።
ሲጀምር በጦርነቱም እኮ ሜዳህ ገለል ነው የሚለው አይደለ? አንተ ከምትዋጋው አካል ጋር civilian፣ ይሄ ምንም ከጦርነቱ ጋር ያልተያያዘ ሰው ያለበትን ቦታ አትነካውም። እዚች የምታህል መሬት ላይ ያ ሁሉ ህዝብ እየሞተበት ባለበት ሰዓት ላይ ለነዛ ሰዎች አንተ ብቻ ስትናገር ስላየው ነው ደግሜ ያንን ጉዳይ።
አዎ፣ በጣም የሚያሳዝን ነው። እንደ ሃይማኖት ደግሞ ሰው ትንሽ ጭንቅላታችን ማስፋት ያስፈልጋል። መቼም ዘጠኝ ያስብ አስረኛ መናገር ጥሩ ነው። እንደ ሃይማኖትስ ቢሆን ዘጠኝ ቤተክርስቲያን እኮ አፍርሰዋል። ቢያንስ 11 ነጥብ ምናምን ኦርቶዶክስ እምነት ተከታዮች አሉ። ለምን ይፈርስባቸው? እኔ የሚፈልግ ከሆነ እኔ ነው። ቤተክርስቲያኑን ለምን ይነካል? መስጊዱን ለምን ይነካል? እንዴት አድርገህ ነው ከእንደነዚህ አይነት ዓለም በትክክለኛ ወጥቶባቸው ተሳስታችኋል እያላቸው በምን አእምሮዬ ነው አላህ የሰጠኝ ትልቅ አእምሮ አለ ብዬ የማምን ሰው እስልምናው ክርስትና እዛ ጋር ታደርጋለህ። ሰውኛ
ምዕራባውያንም ያው የያዙት ሚዲያ እንግዲህ ትልቁን ሚና ነው የሚጫወተው። ከዚህ አንጻር እነ ቢቢሲ እና ሲኤንኤን
አሁን እኮ ይኸውልህ ቢቢሲ ሲኤንኤን ወርቋል። በምን ወደቀ መሰለህ? እኔም አንተ ኪስ ውስጥም ቴክኖሎጂ ገብቷል። ግፍ የሚጋለጥበት ቴክኖሎጂ ኪሳችን ገባ። ድሮ ሞባይሉም ስለሌለ ነው ያንተ ብቻ የሚሰማው። አሁን ግን እንደዛ አይደለም። ግፉ ተጋለጠ። እንዴት አትቆምም አንተ? የፈለግከው አንተ የቤተሰብ ኃላፊው ሚስት ከተሳሳተች ተሳስተሻል ማለት አለብህ። ገሎ የመጣ ሰው ተሳስተሃል አንተ ነው የገደልከው ብለህ ማለት አለብህ። ይግደሉታ አይባልም። እንዴት ይገደላል? ምንድን ነው እኛ መሳሪያችን? ትክክለኛ መሳሪያ አእምሮ ነው አይደል ያለን ሁላችን አይደል እንዴ? ማንም ይፈጠር፣ እኔ ፍልስጤም አይደለሁ፣ አንተ ፍልስጤም አይደለም። ግን ላየነው ዜና አንዱን በጣም እናዝናለን አይደል እንዴ? አንዱን ደግሞ ትክክለኛ እርምጃ የተወሰደበት ካለ ሰውኛ ነው እኮ ትክክል ነው ትላለህ።
ሰው በመሆን እንዛመዳለን።
አዎ እንጂ እጅግ በጣም ያሳዝናል። እኛ ለሽታ እኮ ይናፍቃል ልጅ አይደል? አንድ ህፃን ልጅ ከ8 ወር ጀምሮ ወደ elementary የሚሄዱት KG ላይ የሚማር ተማሪ አንድ ተማሪ ሳይቀር ሁላቸውም ወደ ቀብር ጦርነቱ ላይ እዚህ ደረጃ እርምጃ ከተወሰደባቸው ሰው እንዴት በወለደ አንጀቱ ይሄንን ነገር ለፍልስጤም ነው ማገዝ ያለብን ለእስራኤል ነው? ይሄ እግር ኳስ ግጥሚያ አይደለም፣ ህሊና ነው። አሁን እኮ ተቃወምክም አልተቃወምም እናንተ ለፍልስጤምም ለእስራኤል ምንም የምንጠቅመው ነገር የለም። ግን ነግበኔ ይባላል።
ነግበኔ አዎ
ገብቷል። ሲመጣብህ አይደለም መርዳት ያለብህ። በየትኛውም አጋጣሚ ግፍ ካየ ግፍ ነው ማለት ያለብህ። ጥሩን ካየ ጥሩ ማለት አለብህ። ዝም ብለን የማይገባን comment መስጠት የለብንም። ትክክል ነው ብለን ማንም ይሁን ማንም ይሄን ካላደረግን እኔ ከህሊናችን ጋር በጣም እየተጣላን ያለ ነው። ሰው በጣም ያዘንኩት እንዴ ህፃን ልጅ በእስልምና እኮ ህፃን ልጅ ወንጀል ቢሰራ እንኳን ወንጀል የማይጻፍባቸው ህፃናትና እብዶች ናቸው። ወንጀል አይጻፍ። እንዴት አድርገህ ነው በዚህ አእምሮ አንድ ሰው አለኝ ቴክኖሎጂ ብሎ ህፃናቶችን ቢገልብህ እኔ ጉንፋን እኮ አሟቸው ልጆቻችን ማደር እንቸገራለን አይደል? የወንድም ልጅ ያንተ ልጅ የጎረቤት ሰው ቢታመም እየሮጥን ነው አይደል የምንሄደው? እንዴት ሰው ደግሞ እሳት ዘንቦበት አእምሯችን እኔ እንዴት እንደሆነ አላውቅም። ወላሂ እኔ እያስተላለፍኩት ያለሁት ከእስልምና አይደለም ከሰብአዊነት ኢንሳንያ።
በጣም ስሜት የሆነ እያለቀስክም ስትናገር
በጣም ከባድ ነው። ህፃን ልጅ እኮ ከመለ በላይ ነው። ይሄ የሚጠበቅ አይደለም። ልትጣላው ያሰብከው ሊዋጋ ያሰበውን አካል ብትጣላ መጀመሪያ ያ ሰውዬ ወይ ያሸንፋለሁ ወይ ይሸነፋለሁ ብሎ ነው።
በጣም ልክ ነው።
ግን ተደብቆ ቤት ቁጭ ያለ ልጅ እሳት ማዝነብ ከአንድ አእምሮ ካለው ሰው ተገቢ ነው ብዬ አላስብም።
ዜናውም ነው አሁን የምዕራቡ ዓለምም አሁን ቅድም ያልኩ ከዚህ በፊት እንደዚህ ከእስልምና ጋር ወይ ደግሞ የእስልምናን ሃይማኖት የሚያይበት መነጽርም አንዳንዴ ልዩ ይመስለኛል። ለምሳሌ ፊልሞች ላይ ወይ የተለያዩ ሀሳባቸውን ሲያነሱ ሙስሊሙን አንድ ፊልም ለምሳሌ የ terrorism ፊልም ካለ ሙስሊሙን እንደ አጥፊ፣ ሙስሊሙን እንደ አጥፍቶ ጠፊ፣ ከዛ የነገሩ መነሻ ሙስሊሙ የማድረግ ነገር አለ። ያን ደግሞ counter balance ብዙ ደግሞ ሲሰራ አይታይም አሁን፣ ምክንያቱም አሁን አቅም ያለውም ብርም ያለውም እንደዚህ ያለውም እነሱ ጋር ነበር ለተወሰነ ጊዜ ማለት ነው። እና የነገር ያስተላልፉ ነበረ። ግን ለዚህ ምላሽ ግን ብዙ አይሰጣቸውም፣ ወይ ደግሞ ምላሽ የሚሰጡ ሰዎች ደግሞ ጎልቶ ወደፊት ደግሞ አይወጡምና ዓለም ሙስሊሙን የሚረዳበት መንገድ በተለይ ምዕራባውያኑ በምን ታየዋለህ አንተ?
ያው እንግዲህ ምዕራባውያን እንዴት ይታያል ነው እኔ ደግሞ ጥያቄ። በእኔ እድሜ ምዕራባውያን ብዙ ሀገር ሲያጠፉ በአይናችን ሁላችንም ሰምተናል። የማይመለከታቸው ሀገር ሄደው አጥፍተዋል፣ መንግስታቶችን ገለዋል። ትላንትና ደግሞ ከጣሊያን ስንጀምር ከነ ሙሶሎኒ ከነ ሂትለር ስትገናኝ ስታገናኘው ምንም ከእስልምና ጋር ታሪክ የለውም።
እኛም ጋር ደርሰዋል።
አረመኔዎች 70 ሚሊዮን ህዝብ የገደሉ፣ 60 ሚሊዮን የገደሉ፣ እስቲ በእስልምና እዚህ ቦታ ላይ እንደዚህ እንደዚህ ሌሎቹን ገደሉ የሚል ካለ በግሌ ካለም ሰውየው ስሜቱን ተከትሎ እንጂ እስልምና አይደለም።
ሃይማኖት የሚወክለውም አይደለም።
ጫካ ላይ የገባ፣ ጦርነት ላይ የገባ ሰው ሰው ስለሆነ ከያዝከው እንኳን ምርኮኛ እንዲበላ እንዲጠጣ ተንከባከበው ያለ እስልምና እንዴት አድርጎ ነው የሚገለው?
ለምንድን ነው መነሻ የሚያደርጉት እነሱ ሁል ጊዜ ፍላጎታቸው ለምን እንደዛ ይሆናል?
ያው እንግዲህ ለወንበር ፈርዓውን ታውቃለህ አይደል? ወይም ፊርዓውን። ያው እንግዲህ ቁርአኑም በደንብ ነግሮናል፣ መጽሐፍ ቅዱሱም በደንብ ነግሮናል። ግብጽ ላይ ዛሬ ምልክት አድርጎ ፈርዓውን አራስ ቤት ወንድ ልጅ ከተገኘ ረዱ ብሎ ነግሯቸዋል። ለምን? ነገ የኔን ወንበር መጥቶ የሚይዘው ሰው ወንድ ነው ብሎ ስላመነ። ይሄ ሁሉ ምንድነው ህፃን ልጅ እንዲገደሉ ያደረገው? ወንበሩ ነው። ፈረንጆቹ ምንጊዜም እኔም አንተም ዘመናዊ ባሪያ እንጂ እንድንሆን የሚፈልጉት የተሻለ እንድንሆን አይፈልጉም። ዓለምን በዘመናዊ ትላንት ቅኝ ግዛት ነበራል። አሁን ደግሞ ምጽዋት ፈላጊ እንድንሆን ነው የሚፈልጉት። ምክንያቱም ጭንቅላት ያለው እነሱ ጋር ነው፣ ስራ ያለው እነሱ ጋር ነው፣ ቴክኖሎጂ ያለው እነሱ ጋር ነው። ራሳቸውን ከፍ ስለሚያደርጉ ለዛ የሚወዳደራቸው አካል እንዲኖርም ስለማይፈልጉ ማንኛውም ነገር ለመክፈል ወደ ኋላ አላሉ። በእኔ እናንተ ባለነው እድሜ እንግዲህ ሚሊዮኖች ጨርሰዋል። የትኛው እስላም ሀገር ነው ገብቶ አንድ አገርን ያጠፋው የታለ ቢባል የለም። ያጠፉ ሰዎች እንኳን አጥፍተውም በኋላ ላይ እኮ እንደው እዛ ሀገር ገብተን የሁሉ ንብረትና መንግስት የገደል ነው ተሳስተን ነው እኮ እያሉ ነው። ባይጠቅምም መንግስቱን አትመልሰውም፣ ህዝቡን አትመልሰውም፣ ልማቱን አትመልሰውም። ስለዚህ እንደ እስልምና ፊልሞቹን የሆኑ ፈረንጆች ስለሰሩት ሳይሆን በግሌ ለምንድን ነው እኔ ኦርቶዶክስን የምጠላው? አንተ መጥፎ ልትሆን ትችላለህ። ኦርቶዶክስን ከአንተ እኮ አይደለም ማየት ያለብኝ፣
ጉዳዩ ከኔ ጋር ነው እንጂ።
አለቀ። ይሄ ያንተ የራስህ የስነ ምግባር ችግር ነው። ኦርቶዶክስን ማየት ያለብህ በኦርቶዶክስ መነጽር ነው። እስልምናውንም ማየት ያለብህ እኔ በእስልምና እለካለሁ እንጂ እስልምና በእኔ አይለካም። እኔ መጥፎ ልሆን እችላለሁ።